ጠቅላዩን ከፍተኛ ጭንቀት ውስጥ የከተተው የደህንነት ቢሮ ማስጠንቀቂያ። በቅርቡ በአዲስ አበባ ይፈነዳል ተብሎ የሚጠበቀው ህዝባዊ አመፅ የብሔራዊ መረጃና ደህንነት አገልግሎት ግምገማ አድርጎ ለብልጽግና ፓርቲ የግምገማውን ሰነድ ልኳል። የዘገባውን ዝርዝር በቀዳሚነት እነግራችኋለን። የዓለም አቀፍ ደንብ መመሪያና ሕግ እስካለ ድረስ የኢትዮጵያ የባህር በር ጥያቄ መቃወም አግባብ አይደለም ሲሉ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ገለጹ። መረጃው ዝርዝር አለው። በሌላ ዜና ከኬንያ መዲና ወደ አዲስ አበባ የባስ ጉዞ ተጀመረ። አዲስ አበባ Luxury Coach የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት በቅርቡ ከናይሮቢ ወደ አዲስ አበባ የአውቶቡስ ጉዞ መጀመሩን አስታውቋል። ዝርዝሩን እንመለስበታለን። ከውጭ ዜና ኔታንያሁ ጋዛን ሙሉ ለሙሉ ለመቆጣጠር ጉዞ መጀመራቸውን አስታወቁ። ሐማስ አሁንም በጋዛ የሚገኙትን 50 ታጋቾች የሚያሳይ ቪዲዮ መልቀቁን ተከትሎ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን ሙሉ በሙሉ ወታደራዊ ቁጥጥር ለማድረግ ከፍተኛ ጦር እያስገቡ መሆኑ ተሰማ። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ጠቅላዩን ከፍተኛ ጭንቀት ውስጥ የከተተው የደህንነት ቢሮ ማስጠንቀቂያ። በቅርቡ በአዲስ አበባ ይፈነዳል ተብሎ የሚጠበቀው ህዝባዊ አመፅ የብሔራዊ መረጃና ደህንነት አገልግሎት ግምገማ አድርጎ ለብልጽግና ፓርቲ የግምገማውን ሰነድ ልኳል። ግምገማው በኑሮ ውድነት የተነሳ በመዲናዋ ከፍተኛ ህዝባዊ ተቃውሞ ሊቀሰቀስ ይችላል የሚል ሲሆን የጸጥታ አካላትም ከዚህ ተቃውሞ ጋር ተሳታፊ ሊሆኑ ይችላሉ የሚል የጥርጣሬ መላምት መልእክቱ ይዟል። አሁን ላይ በኢትዮጵያ የኑሮ ውድነቱ ያልነካው የህብረተሰብ ክፍል የለም። ውስጥ ውስጡን ሲብላላ ከርሞ ድንገት ህዝባዊ አመፅ ሊቀሰቀስ ይችላል። በዚህም የጸጥታ ኃይሎች አንድም በታጠቁት መሳሪያ ተማምነው ወደ ዘረፋ ሊሰማሩ ይችላሉ። በነገራችን ላይ የአዲስ አበባ ህዝብ እስከ አፍንጫው መታጠቁን ጎልድ ሚዲያ ከሳምንት በፊት ባወጣው ልጥፍ አስነብቦ ነበር። በዚህም የትጥቅ ትግል በአዲስ አበባ ሊካሄድ ይችላል በሚል ገዢው ፓርቲ ከፍተኛ ስጋት ውስጥ መግባቱንና ከቀናት በፊት በአስቸኳይ በተጠራው ስብሰባ ላይም ከዚህ ጉዳይ ጋር ተያይዞ መምከሩን ለማወቅ ተችሏል። የደህንነት ምንጮች መረጃውን በሌላ በኩል እንደሚመለከተው ከሆነም የጦር መሳሪያ አዘዋዋሪዎችም ዘመቻ አድርገው በከፊል በቁጥጥር ስር አውለው ነበር። ነገር ግን የበላይ አካላት ከጦር መሳሪያ አዘዋዋሪዎቹ ጋር በሚሊዮን የሚቆጠር ብር ተደራድረው ከእስር ቤት እንዳስወጧቸውና አሁንም በጦር መሳሪያ ዝውውር ውስጥ ላይ መሆናቸውን ምንጮች ያትታሉ። ይህ ማለት ለብልጽግና አመራሮች እጄን በእጄ ነው የሚሆነው። አይኤምኤፍ በርካታ መንግስታትን ጥሏል። ብልጽግናንም ለመጣል መንቀሳቀስ ከጀመረ አመት ሆኖታል። ህዝብ እንዲማረር ከዚህ ግንፍል ብሎ እንዲወጣ ማስደረግ። የአንጎላ ህዝብም በአይኤምኤፍ ሴራ አደባባይ ከወጣ ሰንበትበት ብሏል። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ዓለም አቀፍ ሕግ እያለ የኢትዮጵያን የባህር በር ጥያቄ መቃወም አግባብ አይደለም። አምባሳደር ዲና ሙፍቲ። ዓለም አቀፍ ደንብ መመሪያና ሕግ እስካለ ድረስ የኢትዮጵያ የባህር በር ጥያቄ መቃወም አግባብ አይደለም ሲሉ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ገለጹ። አምባሳደር ዲና ሙፍቲ የኢትዮጵያ የባህር በር ጥያቄ በሚመለከት ለጋዜጣ ፕላስ በሰጡት ማብራሪያ እንዳስታወቁት እንደ ኢትዮጵያ በእድገት መንገድ ላይ ለሚገኝ ሀገር የባህር በር አስፈላጊነት አጠያያቂ አይደለም። በመሆኑም ዓለም አቀፍ ደንብ መመሪያና ሕግ እስካለ ድረስ የኢትዮጵያን የባህር በር ጥያቄ መቃወም አግባብ አይደለም ሲሉ ተናግረዋል። የኢትዮጵያን የባህር በር ጥያቄ የሚቃወሙ አካላት ስህተታቸውን በማረም ለጥያቄዋ መሳካት ትብብር ሊያደርጉ እንደሚገባም ገልጸዋል። የኢትዮጵያ እድገት የጎረቤት ሀገራት እድገት፣ የጎረቤት ሀገራት እድገት የኢትዮጵያ እድገት መሆኑን አንስተው የሌላውን ችግር እኔ አይመለከተኝም የሚልና አንዱ ሌላው ላይ ጣት መቀሰሩ አዋጭ አለመሆኑን አስገንዝበዋል። በሌላ በኩል የኢትዮጵያን የባህር በር ጥያቄ የሚደግፉ ሀገራት ዓለም አቀፍ ሕግጋትን በደንብ የሚያውቁና የተረዱ ናቸው ብለዋል። ኢትዮጵያም የባህር በር ጥያቄዋን ለማሳካት የባህር በር ካላቸው ሀገራት ጋር አብራ መስራትና እቅድ ማውጣት እንደሚጠበቅባት ተናግረዋል። ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት ተጀመረ። አቢሲኒያ Luxury Coach የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት በቅርቡ ከናይሮቢ ወደ አዲስ አበባ የአውቶቡስ ጉዞ መጀመሩን አስታውቋል። የአንድ የአውቶቡስ ትኬት ዋጋ 7500 የኬንያ ሽልንግ ሲሆን ለደርሶ መልስ ጉዞ ደግሞ 15,000 የኬንያ ሽልንግ ያስከፍላል። ይህ ዋጋ በኢትዮጵያ ብር ሲሰላ 16,000 ብር ገደማ ይሆናል። ይህ አገልግሎት የተጀመረው በአውሮፕላን ትኬት መወደድ ምክንያት በአውቶቡስ ትራንስፖርት ላይ የነበረውን ክፍተት ለመሙላት መሆኑን የድርጅቱ ዳይሬክተር ሚካኤል ጄምስ ተናግረዋል። ኩባንያው በአሁኑ ጊዜ 8 አውቶቡሶች ያሉት ሲሆን በቀን አንድ ጊዜ ከናይሮቢ ወደ አዲስ አበባ እንዲሁም ከአዲስ አበባ ወደ ናይሮቢ ጉዞ ያደርጋል። አውቶቡሱ 46 ተሳፋሪዎችን የመያዝ አቅም ያለው ሲሆን ለተሳፋሪው ምቾት ሰፋፊ ወንበሮች፣ የኢንተርኔትና የመዝናኛ አገልግሎቶች እንዲሁም የተለያዩ መጸዳጃ ቤቶች ተዘጋጅተዋል። የጉዞ መስመር ከናይሮቢ ተነስቶ ሞያሌና የተለያዩ የኢትዮጵያ ከተሞችን አቋርጦ አዲስ አበባ ይደርሳል። የደህንነት ስጋት እንዳለበት ለቀረበላቸው ጥያቄ አቶ ሚካኤል የጸጥታ ስጋት አጋጥሞኝ አያውቅም ብለዋል። ከዚህ በተጨማሪም በመንገዱ ላይ የመንገዱን ደህንነት በተመለከተ መረጃ ወስደን ነው የምንጓዘው ብለዋል። በኢትዮጵያ ድንበር ውስጥ በምሽት ጉዞ አናደርግም ያሉ ሲሆን ድርጅቱ ለወደፊት የአውቶቡሶቹን ቁጥር ወደ 16 የማሳደግ እቅድ እንዳለው ገልጿል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። ሙሉ ለሙሉ ለመቆጣጠር ጉዞ ጀምረናል። ቤንያሚን ኔታንያሁ። ሐማስ አሁንም በጋዛ ከሚገኙት 50 ታጋቾች መካከል አንዱ የሆነውን አቪያቴር ዴቪድ እና ከመሬት በታች መሿለኪያ በሚመስል ሁኔታ የተዳከመ ምስሉ የሚያሳይ ቪዲዮ መልቀቁን ተከትሎ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን ሙሉ በሙሉ ወታደራዊ ቁጥጥር ለማድረግ አዲስ ስትራቴጂ በመጨመር ከግብ ለማድረስ ከመከላከያ ሚኒስትሩ ካትዝ እና የጦር ኃይሉ አዛዥ ኢያል ዛሚርን እየመከሩና ጋዛን ለመቆጣጠር ጦራቸውን እያስገቡ መሆኑ ተሰማ። የመከላከያ ሚኒስትሩ ካትዝ እና የጦር ኃይሉ አዛዥ ኢያል ዛሚር ጋር መወያየታቸው የተገለጸ ሲሆን በዚህ ሳምንት መጨረሻ ወደ ካቢኔ በመውሰድ አዲሱ ጋዛን የመቆጣጠር ስትራቴጂ ለመወሰን አስበዋል። የእስራኤል ባለስልጣን ለሮይተርስ ተናግረዋል። በጋዛ የጠላት ሽንፈትን ማጠናቀቅ፣ የታጋቾችን መልቀቅና ጋዛ ዳግመኛ ለእስራኤል ስጋት እንዳትሆን ማረጋገጥ ያስፈልጋል ሲሉ ኔታንያሁ በአንድ ወታደራዊ ካምፕ ውስጥ በመገኘት ተናግረዋል። ተከትሎ ማክሰኞ ዕለት ጀምሮ እስራኤል እስካሁን ወታደራዊ ቁጥጥር ባላገኘችበት የመጨረሻው ሩብ ግዛት የእስራኤል ታንኮች ወደ መካከለኛው ጋዛ መግባት ጀምሯል ሲል አልአረቢያን ዘግቧል። ቻናል 12 በዘገባው ከኔታንያሁ ጽሕፈት ቤት ባለስልጣናት በመጥቀስ ጠቅላይ ሚኒስትሩ መላውን ግዛቱን ለመቆጣጠር አስበዋል ብሏል። ይህም በ2005 ሰፋሪዎችና ወታደራዊ ድንበሯን በመቆጣጠር ከጋዛ ለማስወጣት የተላለፈውን ውሳኔ ሽረዋል። የፍልስጤም ባለስልጣን ጋዛን ሙሉ በሙሉ የመቆጣጠር ስጋት ሐማስን ወደ ስምምነት የመገፋፋት ስልት ሊሆን ይችላል ሲሉ የፍልስጤም የውጭ ጉዳይ ሚኒስቴር የውጭ ሀገራት ሪፖርቶችን እንዲከታተሉ አሳስቧል። አገሮቹና ዓለም አቀፉ ማህበረሰብ እነዚህን መረጃዎች በቁም ነገር እንዲመለከቱና አፈጻጸማቸውን ለመከላከል በአስቸኳይ ጣልቃ እንዲገቡ አሳስቧል። እነዚህ ፍንጣቂዎች ጫና ለመፍጠር፣ ዓለም አቀፍ ምላሽ ለመፈተሽ ወይም እውነተኛና ከባድ ናቸው ብለዋል። የሚመራው ታጣቂዎች እንደ አውሮፓውያን አቆጣጠር October 7 2023 በእስራኤል ላይ ጥቃት በማድረስ ወደ 1200 የሚጠጉ ሰዎችን በመግደል 251 ታጋቾችን ማገቱን ተከትሎ የተቀሰቀሰው ጦርነት የፍልስጤም የጤና ባለስልጣናት እንደሚሉት የእስራኤል ወታደራዊ ምላሽ ከ61 ሺህ በላይ ሰዎችን ገድሏል። የፍልስጤም ግዛት ረሃብንና አስከፊ ሁኔታዎችን ለማስታገስ የተኩስ አቁም ከፍተኛ ግፊት ቢደረግበትም በእስራኤልና በፍልስጤም ታጣቂ ቡድን ሐማስ መካከል የተደረገው ሽምግልና ፈርሷል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።